እሺ፣ ስሜ አበበች ነው።
እሺ አበበች።
እኔ እግዚአብሔር ለእኔ ባለ ውለታዬ ነው።
አጨብጭቡ፣ ለእግዚአብሔር ክብር ይሆን።
እኔ እግዚአብሔርን የተቀበልኩት ግንቦት ወር ውስጥ ነበረ። እና አጋጣሚ ጓደኛዬ ጋር ሲሄድ የጸሎት ፕሮግራም ነበራቸው። እና እነሱ ጋር ገብቼ ከእነሱ ጋር ፕሮግራሙን ተካፈልኩኝ፣ እግዚአብሔርን እዛው ተቀበልኩኝ ማለት ነው። እና እዚህ church በጣም እወድ ነበር፣ በጣም እከታተል ነበር ከጀመርኩ ጀምሮ ማለት ነው። እግዚአብሔርን ከተቀበልኩ ጀምሮ በጣም church መምጣት ፈልጋለሁ፣ እመጣለሁ። እና ልክ እግዚአብሔርን ተቀበልኩኝ አርብ ለታ ነው። ቅዳሜን ውዬ እሁድ ለታ church መጣሁኝና የባለቤቴ ወንድም አብሮኝ ነበረ። እና አዳዲስ ሰዎች ተነሱ ሲባል ተነሽ ስለኝ ዛሬ ከብዶኛል ይቅርብኝ፣ ሌላ ቀን እመጣለሁ ብዬ መጨረሻ ላይ ነበር የተቀመጥኩት። እና ቀራሁኝና እቤት ሂጄ በማግስቱ ሰኞ መጣሁኝ። ሰኞ መጥቼ ልክ ፕሮግራም ተካፍለን ስንጨርስ መጨረሻ አካባቢ ልክ በቃ ፕሮግራም ሊያልቅ ስል ነቢይ መስፍን ነበረ። እዚች አካባቢ ነበርኩኝና የት church ነሽ ስለኝ አዲስ ነኝ አልኩት። እሺ የመጨረሻ ነው፣ አንድ ለእሷ ብቻ መጸለይ ስላለብኝ ልጸልላት አለና መድረክ ላይ ወጥቼ በቃ በጣም ብዙ ችግር፣ በቃ ያለሁበትም አካባቢውም አይመችም፣ ተከራይ ነኝ፣ ግቢውም አይመችም ለመኖር ማለት ነው። እና በቃ ቤትሽ ውስጥ ግንቦት ወር መጨረሻ ላይ፣ ሰኔ ማነው ሰኔ ሳይገባ ግንቦት መጨረሻ ላይ ደም የሚጠጣ መንፈስ ነበር እና ተመቷል ብሎ ጸልህልኝ። ከዛ በቃ እግዚአብሔርን በጣም አመስግኜ በጣም እከታተላለሁ፣ church እመጣለሁ፣ ምን እላለሁ። ከዛ ልክ ሰኔ 11 አርብ ቀን ነው መጥቻለሁ እዚህ church ማለት ነው። አርብ ቀን መጣሁኝና በመምጣቴ በጣም ደስተኛ ነበርኩኝ፣ በቃ ከሚገባው በላይ ማለት ነው። ሰዓትም ከሄደ በኋላ ነው የመጣሁት። በቃ እዚህ በመድረሴ ብቻ ደስተኛ ነበርኩ።
አጨብጭቡ፣ ለእግዚአብሔር ክብር ይሆን። እዚህ ኪዳን አለ። በጭ በጭ አታርክ። እሺ።
እና እንደሱ ሁኜ ሄድኩኝ። ቅዳሜ ጠዋት ተነሳሁኝ። በቃ ቤት ውስጥ ያለውን ስራ እንዳለ ጨርሼ ልክ ከ7 ሰዓት በኋላ ሆድ ቁርጠት ነገር ጀመረኝ። ከዛ ምንድን ነው ይሄ ነገር? በቃ ፈራሁኝ። ምን ሁኜ ነው? የባለቤቴ ወንድም ጴንጤ ነውና ለሱ ነገርኩት። አመመኝ። ልክ ምሳም ሲመጣ አመመኝ አልኩት። አይዞሽ ነገ church እንሄዳለን አለኝ። አቃተኝ። ሌሊቱን እንዲሁ አደርኩና ሌሊት ልክ 10 ሰዓት አካባቢ ጤና ጣቢያ ወሰደኝ አልኩት ባለቤትን። ከዛ ተነስቶ ጤና ጣቢያ ወሰደኝ። ጨጓራ ነው ብለው መድኃኒት ሰጡኝ። ሁለት መርፌ ወጉኝ። ምንም አይነት መፍትሄ የለውም። መጣው አደርኩኝ። ልክ ጠዋት እሱ ሌላ ጋር ነበረ የባለቤቴ ወንድም የሚያድረው። አድሮ church ሊሄድ ነው ብሎ ሲመጣ ምን ልሁን በጣም አሞኛል ስለው ሰኞ ጠዋት ተነስተን እንሂድ አልትራሳውንድ ጋር አልኩኝ። ሄደን አልትራሳውንዱ ጋር ልክ ሲያዩኝ በቃ ዶክተሮቹ ደንግጦ ጤና ጣቢያ የመጣሽ ወዲያው አልትራሳውንዱን ሰጠኝና የመጣሽበት ጤና ጣቢያ ነው መሄድ ያለብሽ፣ ቤት እንዳትሄጂ አለኝ። ኢየሱስ ክርስቶስ አንተ ቅደመኝ ብዬ ሄድኩኝ። ልክ ጤና ጣቢያ ስደርስ ጤና ጣቢያ refer ነው የሚጻፍልሽ አለ። ምን ነው ስላቸው ትርፍ አንጀት ነው እና በጣም አስደንጋጭ ስለሆነ በዚሁ መሄድ ነው ያለብሽ፣ ሌላ ሰው ከኋላሽ ይከተልሽ አሉኝ። እዛም ጤና ጣቢያም ልክ እንደሱ ስለኝ ኢየሱስ ክርስቶስ አንተ ቅደመኝ በቃ እኔ እወድሃለሁ።
አጨብጭቡ፣ ለእግዚአብሔር ክብር ይሆን።
እዛም
ቀድሞላት ነው የቆመችው። ቀድማ አጨብጭቡ ለእግዚአብሔር ክብር በሰማይ በምድር ይሁንለት።
እግዚአብሔር ቀድሞልኝ ነው እዚህ የቆምኩት ዛሬ። እና አንተ ቅደመኝ አልኩኝ። አምቡላንስ ጠሩልኝ። ወዲያው ሄደን የካቲት 12 ገባን። በ14 ማለት ነው። በ14 ሰኞ ዕለት ሌሊት 6 ሰዓት ላይ ኦፕራሲዮን ተሰራሁኝ እና በጥሩ ሁኔታ ተሰራ፣ ተጠናቀቀ። ምንም አይነት ህመም የለኝም። በሶስተኛው ቀኔ ድኜ ወጣሁኝ።
አጨብጭቡ ለእግዚአብሔር ክብር ይሆን።
በሶስተኛው ቀን።
ሊገላት የወጣውን መንፈስ በእግዚአብሔር ሰው በኩል እግዚአብሔር ተናገረ።
እግዚአብሔር ተናገረ።
እሺ።
ይኸው እግዚአብሔር ሰው አደረገኝ።
ሰኔ ስንት ነው?
ሰኔ 11፣ ሰኔ 12 ነው የጀመረኝ። ሰኔ 14 ነው ኦፕራሲዮን የተሰራ።
የእግዚአብሔር ሰው ልክ ሊገልሽ ሰይጣን ይፈልጋል፣ የሞት አጀንዳ።
ይፈልጋል። የሞት አጀንዳ። ሰኔ ወር ሳይገባ ግንቦት ወር መጨረሻ ላይ ደም የሚጠጣ መንፈስ ነበረ፣ ተመቷል ከቤትሽ አለኝ።
አጨብጭቡ ለእግዚአብሔር ክብር ይሆን። አንዳንድ ጊዜ እግዚአብሔር እዩ ምን በጭ በጭ አታርግ፣ በደንብ አድርገህ አጨብጭብ። አንዳንድ ጊዜ እግዚአብሔር እዩ ወዲያው ይሰራል። አንዳንድ ጊዜ ደግሞ በወደደው መንገድ ይሰራል። ብቻ ቃል ይውጣ እንጂ። ምክንያቱም እዩ ስሙ፣ ሄደች ጠዋት ወዲያው ወደ ቤት እንዳትመለሺ ወደ መጣሽበት ቦታ ሂጂ አሏት። ነገሩ አጣዳፊ እንደሆነ ሐኪሞች ከሚሏት ነገር መረዳት እንችላለን። ትርፍ አንጀት እዚያው ከቆየ ወይ የሆነ ነገር ከሆነ ሰው ምን ማድረግ እንደሚችል ሁላችንም እናውቃለን። እና እንደገና ደግሞ ሄደች፣ እዛው ወደ ቤት ሳትመለስ፣ አያችሁ እንዴት አጣድፎ የሆነ ክፍተት ቢፈጠር ሊገላት የወጣውን መንፈስ ቀድሞ የመታላት ጌታ ይባረክ። አጨብጭባችሁ ለእግዚአብሔር ክብር ስጡ። አሁን ፍጹም ደህና ነሽ።
አሁን ምንም በቃ ምንም የለኝም። በቃ ምንም አያመኝም። የመጡት ልጆች እየጸለዩልኝ ውሃም ዘይትም እያደረጉልኝ እያመጡልኝ ምንም አይነት ህመም የለኝም።
ይሄን ኢየሱስም ምን ትይዋለሽ?
እግዚአብሔር ለኔ ባለ ውለታዬ ነው።
ባለ አጨብጭብ ለባለ ውለታዋ ብዙ ክብር ይሁን።
ውለታ ተናግሬ አልጨርስምና እግዚአብሔርን አመስግኑልኝ።
አጨብጭቡ ለጌታ ክብር ይሁን፣ ይሁንለት። ብዙ ክብር በሰማይ በምድር ይብዛለት። ከሞት የታደጋት ጌታ ነይ። ጌታ ወደ እሷ እስኪመጣ አሊያም እሷ ወደ ጌታ እስከምትሄድ ድረስ የትኛው መርገም እንዳያገኛት ፈውሷ የጸና ይሁን። የታመነችው ባለውለታዋ ጌታ ብዙ ከለላ ያድርግላት። ፈውስሽ ለዘላለም ይጽና። ተባርከሻል። አጨብጭቡ ለእግዚአብሔር ክብር። ባይሉ okay፣ ስሙን እኔ አውቀዋለሁና እዚህ church ውስጥ የሚማር፣ እዚህ church ውስጥ የዳነ የዚች ቤተ ክርስቲያን ልጅ ነው። ምን እንደሆነለት እንሰማለን። አሁንም ኩርፊያ ይመታ።
እሺ፣ በመጀመሪያ ጌታ ኢየሱስ የተባረከ ይሁን።
አሜን።
ሁላችሁ እንደምታውቁት በብዛት ዩቲዩብ ላይ ያያችሁ ልጆች እዚህ ቤት ነው የዳንኩት። እግዚአብሔር ለእኔ ድንቅ ነው።
አሜን።
ምክንያቱም ከምን እንደተነሳው ስለማቅ ማለት ነው።
አጨብጭቡ ለእግዚአብሔር የሚያነሳ ጌታ።
እና ለእኔ የሆነልኝ ነገር mother የሆነ ስራ ማይመች ስራ ውስጥ ነበረች። ጫት ምናምን ከጅማ ታስመጣና ታከፋፍል ነበረ። እና ሁልጊዜ በቃ ጠዋት ጠዋት ሂደህ ጫት አምጣ ምናምን ሲል ሁልጊዜ እንጣላለን ከ mother ጋር በእንደዚህ አይነት case ማለት ነው። እና አንድ ቀን በቃ እንዴ ይህን ነገርማ መቀየር አለበት፣ እኔን ከዛ ከጥቢያ ያነሳን ጌታ የ mother ን ህይወት መቀየር አያቅተውም ብዬ መጣውና እዚህ ጋር ለእግዚአብሔር ሴት ውሃ ላይ ጸልይና ስጭኝ አልኳት። ሁሉም ሰው ከወጣ በኋላ እዚህ ጋር ጠበቅኳትና ውሃ ላይ ጸለይ ስጭኝ አልኳት። ከዛን እሺ ብላ ጸለየችና ላሰብከው ነገር በሙሉ ይሁንልህ አለችኝ። አሜን ብዬ ተቀበልኩና ቤት ይዤ ሄድኩና ልክ ከዚህ እንደሄድኩኝ ቤት እንደተነሳሁ ወንድሜም እዚህ ጋር አለ፣ ተንበርከኩ አልኳቸው። mother ንም ወንድሜንም አንበረከኩና ያድራሻ
አጨብጭቡ ለእግዚአብሔር ክብር ይሁን።
ዛሬ የስራ ለውጥ ይደረግልሽ ብዬ ለእናቴ ጸለይኩና ውሃውን አጠጣኋት፣ ውሃውን እንትና ቀባኋት። ከዛም በ15ኛው ቀን ምናምን ነገር mother ስራ ለምን ለውጥ አላደርግም ምናምን ነገር አለችኝ እና የሚፈለገው እሷ አይደል እንዴ አልኳት።
አጨብጭቡ ለእግዚአብሔር ክብር ይሁን።
ከዛን ጠዋት ላይ 1 ሰዓት ላይ ምናምን ተነሳችና ሄዳ ሱቅ ተከራይታ መጣች። ና እስቲ ምናምን ነገር አለችኝ። ምንድን ነው ምናምን እላታለሁ። እዚች ቤት ላይ ትንሽ የምግብ ምናምን ብንጀምር አለችኝ። እንዴ ምንም ምንጀምር ምናምን ነገር የለም፣ ጀመርሽ በቃ አልኳት።
ጌታ ሆይ ተባረክ።
እና ጀመርሽ በቃ አልኳት። ስራውም ተጀመረ። ያው ጌታ ይባረክ። ያው እሷም እየሰራች ነው፣ ወደፊትም ትሰራለች።
አጨብጭቡ ለእግዚአብሔር ክብር ይሁን። ስሙ፣ እግዚአብሔር ህይወት ከቀየረ አጠገባችን ያለ ቁስ ነገር መቀየር አያቅተውም። ምን ነው በደንብ አሜን በትሉ።
አሜን።
እና እሱ ወደ ጌታ ከመጣ በኋላ እናትየው የምትሰራውን ስራ ሰምታችኋል። እንግዲህ ከጅማ ጫት እያመጣች ነው የምታከፋፍለው፣ ስራዋ ነው። አትጠቅ ማለት እንዲህ አትቅምም የሆነ ነገር ግን ያው ታከፋ። ስለዚህ ሂድ አምጣ ጫት እንዲያርግ የሚባለው ነገር already ከዛ ዓለም ስለወጣ መነካካቱን አልፈለገም። እና ዛሬ የማትፈልገው ነገር ከቤት ይመታ።
አሜን።
እና እየተነጫነጨ አንድ ሁለት ሶስት ጊዜ ማምጥተ ሊሆን ይችላል። አንድ ሁለት ሶስት ጊዜ አጭ እንግዲህ ምን ይሻለኛል እያለ ይዞ እየመጣ እያጉረመረመ ይኸው ዛሬ ነግራችኋለሁ። የማትፈልጉት ግን ግድ የሆነባችሁ ሄዳችሁ የምትነካኩበትን ነገር ዛሬ ይቀይርላችኋል።
አሜን።
ስለዚህ ነፍሱ ተጸይፋለች። እና ልክ አስታውሳለሁኝ፣ አሁን እሱ ክርስቲያን ነው፣ በጌታ ነው። እሱ እንግዲህ ያው ይሁ እንግዲህ እሱ ደግሞ ጫት ተሸክሞ ወይ የሆነ ነገር አድርጎ ይዞ ሄዶ ሱቅ ለእናትየው ሲሰጥ፣ እናትየው ስታከፋፍል ሌላ የሚያይ ሰው ራሱ ቃሚዎች ናቸው አይልም፣ ግን አያደርጉም። ይው አንዳንዴ ንክኪት የሌላችሁ ግን ግድ ሆኖባችሁ የምታደርጉት እንቅስቃሴ ውስጥ ትክክለኛ ያልሆነ ስም የተሰጣችሁ ሁላ ስማችሁ ዛሬ ይቀየር።
አሜን።
ስለዚህ አልፈለገው መጣ።
ውሃ ላይ ተጸለየለት። ያንን ውሃ ይዞ ሄደ። የወሰደው action እንትኑ ማለት የወሰደው እርምጃው ደስ አይልም። ወዲያው ከዚህ ሄደ፣ ኑ ተንበርከኩ። ቤተሰብን እንዲህ አይነት እምነት ይውደቅብን።
አሜን።
እግዚአብሔር እንዲህ አይነት ልብ ነው የሚፈልገው። አሜን አትልም?
አሜን።
ሳይጠራጠር አሁን ውሃ ነው የተጸለየበት። በቃ አምኖ ነው የመጣው፣ ይዞ ሄደ። እናትየውንም ወንድምየውንም አንበረከከ። ከዛ በቃ ይቀየር በቃ ስራ። ከዛ ልክ አልተከራከረም ይመስለኛል አይደል? ባይ እማዬ ይሄም ቶሎ መተው አለብሽ አላልካት።
አልኳት።
ብጸለይክ ተውከው ዘርዘርተ የዘራችው ዘር ይበቅላል።
አሜን።
ከዚያ ቀይሪ ብሎ ሳይሟገት እናትየውን ሄዳ ቀስ ብላ መታ መጀመር አለ። ይሄን አይደል የምፈልገው ይሁን አለ። አጨብጭቡ ለእግዚአብሔር ክብር ይሆን። እኔ ደግሞ ዛሬ እጸልያለሁ፣ ብዙዎች ገብተው የሚበሉበት branch የሚከፈትበት ምግብ ቤት ይሆን።
አሜን።
የሚነኩት ነገር ሁሉ ላይ መንፈስ ቅዱስ ይውደቅበት፣ መዓዛና ሞገስ የሚሰጥ አሜን በለኝ አንተ።
አሜን።
ኤልሳ ቆሎ እኮ ከትንሽ ነው የተነሳችው፣ ከትንሽ ዛሬ ወደ አሜሪካ ሁሉ እኮ የገባው ቀላል እንዳይመስል እኮ ኪዳን ስላለበት ቃል የወጣበት ነገር ሁሉ እያሸነፈ ይሄዳል።
አሜን።
ስለዚህ ይሄ ምግብ ቤት በቃል ነው የተጀመረውና በቃ እንደሰማችሁት እኔ ደግሞ የእግዚአብሔር ሴት ነኝ፣ ቃል አለ አፌ ውስጥ። ስለዚህ ከዚህ ቀን ጀምሮ ቀኛችሁ ከፍ አድርጉ፣ እባርካቸዋለሁ። በእውነት አብ አባቴ እለምንሃለሁ በኢየሱስ ክርስቶስም ስለቀየርከው ስራ ለስምህ ክብር ይሁን።
አሜን።
አምነው አድርገዋል። ያመኑትን ነገር ደግሞ አንተ መከናወንን አድርጋልና ማደሪያ ይባረክ።
አሜን።
ካመረትከውና ካከበርከው ሕዝብ ጋር አሁን እጸልያለሁ። በዚያ ሰፈር ላይ በኢየሱስ ክርስቶስ ስም ተከራይተው ነው የጀመሩት። ቀጣይ ላይ በራሳቸው ይጀምሩ።
አሜን።
በራሳቸው ይጀምሩ።
አሜን።
በናዝሬቱ ጌታ በኢየሱስም በዚህ ምግብ ቤት ላይ ሞገስ ይውደቅ።
አሜን።
እየሰፋ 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 እስኪጠባቸው ድረስ ወደ ሌላ ስፍራ ድረስ የሚከፍቱበት በር ይሁናቸው።
አሜን።
አጨናጋፊው ረጋሚው የተመታ ይሆን።
አሜን።
ስላደረክላቸው መልካም ነገር ለስምህ ክብር ይሆን።
አሜን።
ተፈጸመ። ደግሞ የሚበዛ ነው የሚሆነው። አጨብጭቡ ለእግዚአብሔር ክብር ይሆን። ብሩክ ነህ።